ኬንያን ሳይጨምር በአፍሪካ ቀንድ ያሉ ሀገራት የሕዝብ ቁጥራቸው ተደምሮ የኢትዮጵያን አይበልጥም። ታዲያ ሰፊ የሕዝብ ቁጥር ያላት፣ ወደብ ለማግኘት ታሪካዊና ሕጋዊ መብቶች ያሏት ኢትዮጵያ ግን እስከ ዛሬ ድረስ የበይ ተመልካች ሆና ቆይታለች። መንግስት እነዚህን ዋና ዋና ምክንያቶች መሰረት በማድረግ በሰላማዊ መንገድ ኢትዮጵያ የወደብ ባለቤት መሆን እንደሚገባት መጠየቁም ይታወሳል።
50 ሚሊዮን ነበርክ። አሁን በ2030 150 ሚሊዮን ልትሆን ነው። 150 ሚሊዮን ህዝብ geographical prison ሆኖ መኖር አይችልም። አንደኛ ድህነት አለ እንደምታውቁት፣ ብትፈልግም ባትፈልግም ወደሆነ ይፈነዳል። መነጋገርና መልክ ማበጀት ያስፈልጋል። ለምን አንድ ነገር ማቆየት ነው ሰውን ሽባ የሚያደርገው እንጂ ላጠረ ጊዜ መሸከም ችግር አይደለም። ይሄ ለኢትዮጵያ የ existence ጉዳይ ነው፣ ቅብጠት አይደለም። ወይ ሊዝ ማድረግ ካልቻል፣ ወይ invest ማድረግ ካልቻል፣ ጅቡቲ ላይ እንደምታውቁት ቻይና invest አድርጋለች። በርበራ ላይ UAE invest አድርጋለች። ሞቃዲሾ ላይ አሁን ተርኪ invest ያደረገች ነው። ተርኪ ከመጣ፣ UAE ከመጣ፣ ምናምን ከመጣ ምን አለበት እኛ ተጠቃሚዎቹ invest ብናደርግ በጋራ ለመኖር? እኛ ስጡን ብቻ አላለም፣ ከኛም ውሰዱ፣ ግን ያስፈልገናል።
ለቀጠናው ሰላም መሆን በትብብር አብሮ መስራት የኢትዮጵያ የማይናወጥ አቋም መሆኑንም መንግስት ሲገልጽም ተሰምቷል።
እኔ የምፈልገው፣ የኢትዮጵያ ሕዝብ የሚፈልገው፣ የኢትዮጵያ መንግስት የሚፈልገው፣ እናንተ የምትፈልጉት ኢትዮጵያ ላይ ሰላም ብቻ ሳይሆን ሶማሌም ሰላም እንዲሆን ነው። ለዛ ነው ሰው ልከን የምንሞተው እኮ። ኬንያ ሰላም፣ ሶማሌ ሰላም፣ ጅቡቲ ሰላም፣ ሁሉ ሰላም ሲሆን ነው የኛ ሰላም ይረጋገጥ። ትርፍ ጠይቀን ከሆነም አስተካክለው በህግ አግባብ መፍትሄ እንድናገኝ ማገዝ አለባቸው። ማራገብ ሳይሆን ማገዝ አለባቸው። ያ ቢሆን ለሁሉም ይበጃል ብለን እናስባለን።
የኢትዮጵያ የባህር በር ጥያቄ ከንግድ ባለፈ የራሷንና የቀጠናውን ሰላምና ደህንነት ለመጠበቅም እንደሚያግዛት ይገለጻል።
ኢትዮጵያ አሁን ያለባትን ስጋት መቅረፍ እንዲቻል የህዝብ እድገቷንም የኢኮኖሚ እድገቷንም የሚመጥን፣ በአካባቢው ደግሞ ካለው የሁከት የተጋለጠ ከመሆኑ ጋር ተያይዞ የራሷን ደህንነትም የቀጠናውን ሰላምም ለማስጠበቅ በሚደረገው ጥረት ውስጥም ሚና እንዲኖራት የሚያስችል፣ ራሷ የምታለማው እናም ራሷ የምትቆጣጠረው የተወሰነ ተለይቶ የተቀመጠ የባህር በር ያስፈልጋታል የሚል ነው። ይሄ የ military base ም maritime commercial አገልግሎትም ለቢዝነስ አገልግሎትም የሚውል ቦታ ማለት ነው።
የባህር በር ጉዳይ ላይ ኢትዮጵያና ሶማሊያ የነበራቸው ልዩነቶች ተፈተው ኢትዮጵያ በሶማሊያ የባህር ዳርቻ በኩል ዘላቂና ደህንነቱ የተጠበቀ የወደብ አማራጭ በምታገኝበት ላይ የቴክኒክ ውይይቶችን ለመጀመር በቱርኩ ፕሬዝደንት ሬሲፕ ጣይብ ኤርዶጋን አደራዳሪነት ተስማምተዋል።